ብልሽ ምን ትያለሽ?
ምን እላለሁ?
Challenge እንዴ አይደለ? Physical
አዎ፣ ዛሬ ሁሉም ሰው መከታተል ያለበት ይመስለኛል።
አዎ፣
አብርሃም ለአንድ ወር የሚቆይ ተከታታይ የሆነ ከምግብም እንግዲህ exercise ከማድረግ ጋር የተያያዘ ስራ ይሰራል
አካላዊ እንቅስቃሴም አዎ፣ የአንድ ወር ፓኬጅ አለው ማለት ነው።
አለው።
ምን ለውጥ ያመጣ ይሆን?
እናየዋለን። ምናየው ነው የሚሆነው።
አዎ፣ ስለዚህ በሚሰጠው ትዕዛዝ መሰረት አይደለም፣ ሙያዊ ትዕዛዝ መሰረት ይሰራል፣ ይከውናል። ከአንድ ወር በኋላ እንጠብቀዋለን። ለዛሬ ግን ይጀምር አይሻልም?
አዎ።
አብርሽ ጀምር ተብለሃል።
ዛሬ እንግዲህ በጤናማ ህይወታችን እንደተለመደው ጂም ውስጥ ነው እንቅስቃሴ እየሰራን ያለ ነው። አሁን ክረምት እየመጣ ነው። 2 ወር አለ። በ2 ወር ውስጥ ምን አይነት ለውጥ ማምጣት እንችላለን? ብዙ ጊዜ ሰው ስፖርታዊ እንቅስቃሴን በጂምም ከጂም ውጭም ይሰራል፣ ግን ሰውነቴ ላይ ለውጥ አይቼ አላውቅም ይላል እና እንዴት ነው መስራት ያለበት? ለ2 ወርስ ወይ ደግሞ ለአንድ ወር፣ ለቀጣይ አንድ ወር አብረን እንሰራለን ከኔ ጋር። ዛሬ በደንብ አድርገን እናስወጣለን፣ ምን መስራት እንዳለብን፣ ምን አይነት እንቅስቃሴዎች እንደምናደርግ ከሙያተኛው ጋር በደንብ አድርገን ምን ማድረግም እንዳለብን ከእሱ ጋር በደንብ እያወራን እንሰራለን። ጤናማ ህይወታችን ለቀጣይ አንድ ወር ከዛሬ ጀምሮ እንግዲህ እንደ challenge ነው ማለት ነው። አብራችሁ ነው የምትሰሩት። እንቀጥላለን።
እንዴት ነው?
አለን ትንሽ ዱብ ዱብ ብያለሁ ቀደም ብዬ ገብቼ። ጤናማ ህይወት ላይ ብዙ ጊዜ ስፖርታዊ እንቅስቃሴ እንሰራለን። የተለያዩ ጂሞች ጋር እንሄዳለን። ከጂሙም ውጭ የምንሰራቸው እንቅስቃሴዎች አሉና አሁን የክረምት ወቅትም እየመጣ ነው። ብዙ ጊዜ ደግሞ ስፖርትም እየሰሩ ሰውነታቸው ላይ ትልቅ ለውጥ ያላዩ ሰዎች አሉና ምንድነው ማድረግ ያለባቸው የሚለውን ለአንድ ወር እንግዲህ ከኔ እኩል challenge ሰዎች እንዲያደርጉ ዛሬ መጣሁት።
Okay። አይ ቆንጆ ነው። እንግዲህ more focus የምናደርገው የ body fat ዝቅ በማድረግ የ strength ወይም muscle lean body መጨመር ነው፣ muscle ን መጨመር ነው። እና እሱን ስናስብ ደግሞ አንደኛው የ strength exercise መስራት አለብን። Fat ኡን ለመቀነስ ደግሞ cardio መስራት አለብን። ከዛ ደግሞ ከምግብ ጋርም ደግሞ ማያያዝ አለብን። Strength ኡን ስንሰራ እንዴት ነው የምንሰራው የሚለው ደግሞ በጣም ወሳኝ ነገር አለው። በመጀመሪያ በጣም በርካታ ጡንቻዎች በሰውነታችን ውስጥ ይገኛሉ። እነዛን ጡንቻዎች activate የሚያደርግ exercise ይፈልጋል። ያንን ጡንቻ የሚያነቃቃ፣ ከዛ በኋላ ነው እያደገ የሚሄደው። ስለዚህ ምንድነው ለደረት አካባቢ ዋና ዋና ጡንቻዎች የሚባሉትን ደረት፣ ጀርባ፣ እግር፣ እጅና እንዲሁም ደግሞ ትከሻ ጡንቻዎችን የሚያሰሩ እንቅስቃሴዎች select አድርጌያለሁ። ለዛም ደግሞ ምን ያህል set ወይም ዙር መስራት አለብህ፣ ምን ያህል ድግምግሞሽ መስራት አለብህ የሚለውንም አስቀምጫለሁ። ዓላማው muscle ን ወይም ጡንቻን ለመገንባት ስለሆነ አንዴ ብቻ የምናነሳውን weight የእሱን 80% እንወስድና ከ8 እስከ 12 ጊዜ እንገፋለን ተብሎ ይታሰባል። ስለዚህ በዛ መንገድ ዛሬ እሱን ነው የምንለየው። በዋናነት የምንሰራው ስራ የለንም። ሰውነትን አሟሙቀሃል። የምንሰራው ግን test ነው የምናደርገው።
ስለዚህ ዛሬ ቁጥር ብቻ ነው ማለት ነው የምናየው።
Test ነው የምንወስደው። ቁጥር ብቻ ነው የምናስቀምጠው። ስለዚህ test እናደርግና ለእያንዳንዱ የትም ቦታ ስትሄድ፣ ጂምም ስትሄድ፣ በተለያየ የስራ ሁኔታ በተለያየ ቦታ ብትሄድ 10 ኪሎ ስታገኝ ፊት ለፊት 10 ኪሎ ብድግ አድርገህ biceps curl አትሰራም፣ shoulder press አትሰራም። የተቀመጠልህ ቁጥር አለ። ያ ኪሎ adapt አድርጎ ከ12 በላይ መግፋት ስትጀምር የዛኔ add ታረጋለህ፣ weight add ታረጋለህ። ስለዚህ እነሱን ነው የምናየው።
በጣም አሪፍ ያስኬደናል።
በዛ መንገድ ያስኬደናል ማለት ነው። ብዙ ጊዜ ክረምት እንደመሆኑ መጠን አሁን ተማሪዎችም ወደ ጂሞች፣ ስፖርት ማዘውተሪያ ስፍራዎች ይሄዳሉ። ትምህርታቸውን እስኪጀምሩ ድረስ physical የምናየውን physical ለውጥ ላያመጡ ይችላሉ። Internally ግን ወይም በውስጣቸው ይሄ መንቃት፣ የ endurance ሁኔታዎችን ላያመጡ ይችላል። Physically በሚታየው መንገድ ለውጥ ለማምጣት ግን በእንደዚህ አይነት ሁኔታ ራሳቸውን test አድርገው ለ chest ምን ያህል ኪሎ ነው መሸከም ያለብኝ፣ squat ሳደርግ ስንት ነው ኪሎ maximum? ምክንያቱም እንደ objective የምታነሳው ቁጥር ይለያያል። በጣም light weight ካነሳ endurance ነው የሚኖረ፣ የጡንቻ ብርታት ነው የሚኖረ። ጡንቻን gain ማድረግ ስትፈልግ ደግሞ ምን መሆን አለበት? ጫናው ከበድ ብሎ ከ8 እስከ 12 መሆን አለበት። እረፍቱም ከ2 እስከ 3 ደቂቃ መሆን አለበት። እሱን ለማሳየት ነው ዛሬ ጥረታችንና እሱን በየቦታው የሄደን maximum effort ህን እንግዲህ ታሳየናለህ።
ስለዚህ ዛሬ ፈተና ነው ማለት ነው።
ፈተና ነው ማለት ነው።
በጣም አሪፍ። እንግዲህ
ስለዚህ በዛ መንገድ እንሄዳለን ማለት ነው።
እኔም ዛሬ በጤናማ ህይወት ወደዚህ ስመጣ ብዙ ሰዎች ስፖርት በተደጋጋሚ ይሰራሉ፣ ግን ሰውነቴ ላይ ለውጥ አላይም የሚል ነገር አለ።
እኔን ራሱ ሰውነት ላይ ለውጥ የለም ይሉኛል ብዙ ሰዎች እና ለቀጣይ አንድ ወር እንደ challenge ነው። ልክ ከኔ ጋር ዛሬ እንደመጀመረው ሌሎች ሰዎችም በየቤታቸው የሚያዩን ሰዎች ባላቸው ነገር ስፖርትን አብረውን ሰርተው በአንድ ወር ውስጥ ለውጥ ሰውነታቸው ላይ ማየት እንደሚችሉ ማሳያ እንዲሆን ነው። ስለዚህ ዛሬ ልኬት ብቻ ነው የምንወስደው ማለት ነው።
ልኬት ብቻ ነው የምንወስደው። ከዛ በኋላ አንዱን ወር በዛ ፕሮግራም መሰረት ትሰራለህ ማለት ነው። Stretch አድርግ እስቲ። የእጃችሁን part stretch እያደረጋችሁ ነው። ያው ጉዳትም እንዳይፈጠር ይሄ በተለይ ከባድ weight ኦችን ስናነሳ ሰውነት በአግባቡ መዘጋጀት አለበት። ለዛም stretch እያደረግን ነው። እንግዲህ የመጀመሪያውም ስራ የሚሆነው bench press with barbell ወይም በዘንጉ የደረትን አካባቢ ነው የምናሰራው። ስለዚህ
ስንት ኪሎ ነው?
80 ኪሎ ነው። 80 ኪሎን ሁለት ሶስት ጊዜ የምታነሳው ከሆነ ምን እናደርጋለን? እየጨመርን እንሄዳለን፣ አንዴ እስክታነሳው ድረስ ማለት ነው። እዚህ ጋር አድርሰው ነው የምትመለሰው።
አንስቼው
አንስተው። አዎ፣ እሺ፣ ድጋፍ ብቻ ነው የምናደርግለት። አብርሃም ምን አላለም? 80ውን ኪሎ አንዴ ማንሳት አልቻለም። ስለዚህ option የምናደርገው ምንድን ነው? መቀነስ።
ስንት ነው ማለት ነው?
ይሄ 70 ነው።
70።
አዎ፣ እሺ፣
70ም አልሆነም። 70ም ከባድ ነው፣ አልሆነም።
እሺ። ስለዚህ ሁለት option ነው ያለው። በነገራችን ላይ ከታች ወደ ላይ መሄድ ይቻላል፣ ከላይ ወደ ታች መውረድ ይቻላል። ላለማድከም ሲባል ከላይ ወደ ታች ቢወርድ ይመከራል።
60ውን እንሞክረዋለን።
የ65 ኪሎን 80% ያንተ ነው ማለት ነው።
በጣም
Chest press እዚህ ጋር ጨረስን። ቀጥሎ የምንገባው ወደ deadlift ነው። ወደ back መጣን ማለት ነው። እነዚህ በጣም ከባድ weight ኦች ስለሆኑ form ኡ በጣም ወሳኝ ነው። መጀመሪያ እግራችንን በትከሻ ትክክል እንከፍታለን። ከመቀመጫችን ዝቅ እንላለን። እጃችን ዳርና ዳር ይይዛል ከእግራችን። ይሄ ባሩ ከዚህ መራቅ የለበትም። አዎ፣ ሲሄድም ወደዚህ ነው፣ ሲመለስም ከዚህ መራቅ የለበትም። ሁሉም ሰውነት እኩል ነው የሚነሳው። ተመልከቱት። እሺ go። ቀና እንላለን፣ እንመልሳለን። የሚቀድም ሰውነት አይኖርም ማለት ነው። ይሄ 100 ኪሎን አጠቃላይ ሞክረህ አታውቅም።
እኔ ሞክሬም አላውቅም 100 ኪሎ።
አሁን ትሞክራለህ። አንዴ ብቻ ነው የምናስሞክርህ። ሊከብድህ የሚችልበት ሁኔታ አለ። ግን back ን support የሚያደርግልህ belt እንሰጥሃለን። ወገብ ላይ ታስራለህ። እስኪ እንሞክራለን። ስለዚህ ሁለት ሰርተሃል፣ ተጨማሪ ኪሎ ይፈልጋል ማለት ነው።
አይ በቃ።
አልጠበክም። አይ በቃኝ አይደለማ፣ ሳይንሱን ነው አሁን እየተረጎምን ያለ ነው አይደል?
እሺ፣
ዋናው ማግኘት ያለብንን ነገር ማግኘት ስላለብን 5 5 ኪሎ ጨምርበት።
100 ኪሎ ለራሴ
በቃ 110 ኪሎ።
የአሁኑ ከባድ ነው።
አሁን ቀጥለን ወዴት እንገባለን? ወደ squat እንገባለን። ይሄ 60 ኪሎ ነው። 60 ኪሎ ስንቴ ታነሷለህ? እየጨመርን እየጨመርን እንሄዳለን ማለት ነው። ስለዚህ በዚህ ላይ ትገባልኛለህ። Belt ቷንም አርጋትና የሚፈጥን ሰውነት አይኖርም፣ እኩል ይሄዳል። 90 ዲግሪ ድረስ የኋላ እግርህ 90 ዲግሪ ድረስ ዝቅ ማለት አለበት። እንሂድ እስቲ። ሁለቴ ከሰራ ሶስት አራቴ በሄድ አያስፈልግም።
ቁጥር ሊጨመር ነው።
ይሄ 70 ነው። በ70 ኪሎ ነው እየሄድን ያለ ነው። በነገራችን ላይ እንደዚህ አይነት test ስትወስዱ ከእናንተ የተሻለ አቅም ያለው ሰው ከኋላ support ማድረግ አለበት። 1 RM ለማውጣት ቴክኒኩን የሚያውቅ ልምድ ያለው ሰው አብሯችሁ መኖር አለበት። 5 ኪሎ ጨምርልኝ፣ 90 ኪሎ ነው ማለት ነው። ቅድም የሄድነው በ80 ኪሎ ነው። አሁን 90 ኪሎ አንዴ ካነሳው የእሱን 1 RM ብቻ እናወጣለን።
ይዞ መቆም በራሱ ከባድ ነው።
አይዞ አይ
ከብዶኛል። አሁን ከዚህ በላይ መድገም አልችልም።
መጨረሻ ነው። እሺ፣ ስለዚህ squat ስንት ኪሎ? 90 ኪሎ።
ግዴታ ነው እንግዲህ ለአንድ ወር ለውጥ ለማየት እንደዚህ አይነት challenge መደረግ አለበት። ለምን ሰውነታችን ላይ ለውጥ ለማየት ያስፈልጋል የግድ።
Something challenge ማድረግ አለበት።
በጣም በጣም
ስለዚህ አሁን ቀጥሎ የምንሄደው ደግሞ ወደ arm እንገባለን። Dumbbell የተዘጋጀ dumbbell አለ። እሱን dumbbell አንዳንድ ጊዜ ይሄንን እንሰራለን። እዛች ጋር እንሄዳለን ማለት ነው። Coach ዞላ እንዴት እንደሚሰራ ያሳየናል። ዝቅ ብለን እኩል እናነሳለን። እጅ ወደፊት ይዞራል። Alternate ነው የሚሆነው። አንድ ሁለት፣ ሁለት ጊዜ ብቻ ይሄንን ነው የምንሰራው። ልክ ከዚህ ሁለት ሶስት የምትሰራው ከሆነ ከፍ እያደረግነው እንሄዳለን። 16 ጀምርልኝ። ስለዚህ የ dumbbell curl ላይ ከአንዳንድ ውጤቱ ተገኝቷል።
ከአንዳንድ ውጤት ተገኘ።
Chest እንገባለን። ከቅድሙ ጋር የሚለያየው ይሄኛው incline ሲሆን upper chest የላይኛው፣ ይሄ flat ኡ ደግሞ almost the whole ይይዛል፣ ግን ይሄኛው specifically concentrate የሚያደርገው upper ላይ ነው።
የላይኛው የጡንቻ
Incline ማለት ያው angle ኡን መቀመጫ angle ቀና ብሏል። ስለዚህ እሱ ላይ እንገባለን። እስቲ እግር መሬት መቀመጥ ከቻለ ረግጧል። ይሄንን ስንሰራ እግር መሬት ይረግጣል። መቀመጫ፣ ጀርባ፣ ጭንቅላት በደንብ መርገጥ አለበት። ጨምር፣ 5 ኪሎ ጨምር
ትንሽ መንቀጥቀጥ አለ። ትንሽ ሁሌም ከኋላችሁ አስተማማኝ እጅ ያስፈልጋል።
ያስፈልጋል። እንደ ዞላ አይነት እጅ።
አለበለዚያ ከባድ።
Press 55 kg seated shoulder press በ barbell እንገባለን። በ25 ኪሎ ትሞክራለህ። ይሄንን ከ8 እስከ 12 ለመስራት ትሞክራለህ። 13 የሚሄድ ከሆነ ያዝ ማድረግ እንችላለን ማለት ነው። የዚህኛውን 25 ኪሎ seated shoulder press ን አግኝተነዋል ማለት ነው። ስለዚህ ተመልካቾች ምናልባት ቅድም ስንሄድበት የነበረው መንገድ ከባድ weight አድርገን ከሱ ላይ 85% በማውጣት ነው። የዚህኛውን ግን የምናወጣው ነገር የለም። ምክንያቱም ultimate goal ኡ ከ8 እስከ 12 ሊሰራው የሚችለውን ክብደት ለሱ ለመመደብ ነው። ስለዚህ በአንድ ጊዜ የዚህኛውን አግኝተዋል ማለት ነው። እሺ፣ ቀጥሎ ደግሞ arm ተመልሰን እንገባለን። Biceps curl ቅድም በ dumbbell ሰርተናል። አሁን በባር እንሰራለን። እዚህ ጋር ይዘውን አብርሽ የፊተኛውንም ጡንቻ ነው አሁንም የሚያሰራውና እሱን እናያለን። ሌላው ሰውነት እንዳለ ሆኖ ምናልባት risk ይኸው እዚህ ላይ አይመጣልንም የፊት ጡንቻ ላይ። ስለዚህ በዚህ መንገድ እንሰራለን። አብርሽ ትገባለህ። የትኛው ቀለለ? የቅድሙ ቀለለ ወይስ shoulder press ሰራንበት mechanism ቀለለ?
Shoulder press ይቀላል።
ስለዚህ በዚህ እንሞክረው።
በዚህ እንስራ።
ስለዚህ ይሄ ክብደት የተወሰነ ኪሎ መቀነስ አለበት ላንተ ማለት ነው።
አሁን የተለያዩ አይነት ስፖርቶች እየሰራው ስለሆነ ትንሽ የጡንቻ ለዛ ብዬ በዚሁ ይታሰብ
የእጅ መዛል ይኖራል። ስለዚህ እንመንህና በዚህ ታሰብ።
ዝም ብለህ አይሻልም? በዚህ ቢታሰብ ነው ይሻላል።
እሺ curl ኡ 20 ስንት ነው?
25
25። Dumbbell ኡን ስናነሳ chest press ም ይሁን ሌላም ስራ ስንሰራ ዝቅ ብለን እናነሳለን። ከዛ ከያዝነው በኋላ ቁጭ እናደርጋለን። እግራችን ላይ እናስቀምጣለን። ደረት ነፋ እናደርግና በአንድ እግራችን ወደዚህ እናመጣለን።
ያንንም እንደዛው ወደኋላ እንተኛለን። ከዛ በኋላ ዞር አድርገን ወደ ላይ ፕሬስ እናደርጋለን። ቀስ ብለን እናወርዳለን። በዚህ መንገድ ነው የምንሰራው። ልክ ስንሰራም ስንነሳም እዚህ ጋር ይዘን ወደ ላይ ብድግ እንላለን ማለት ነው። ደረታችን ላይ ስናስቀምጥም ዝቅ ብለን እናስቀምጣለን ማለት ነው። ዋናው ልኬት ይሄ ነው ማለት ነው። ስንት ኪሎ?
18።
18።
ዛሬ የመለየት ስራ ነው፣ ግን በጣም አድካሚ ነው። ለምን ከለየም በኋላ ነው ሁሉንም ነገር የምንሰራውና ከለየም በኋላ ለውጤቱ በጣም ቀላል የሚያደርግልን ቁጥሮች ተጽፎ ስለሚሰጡን በዛ መሰረት ነው የምንሰራው ማለት ነው።
32 ኪሎ።
እየተከተላችሁኝ ስሩ።
ቀጥሎ የምንወስደው የ leg extension ወይም የላይኛውን የእግራችንን ክፍል የሚያሰራልንን 1 RM ለማግኘት ነው። ስለዚህ ክብደቱ እያንዳንዱ 5 5 ኪሎ ነው ያለው። ስንት ላይ ወደ 50 10 ላይ አድርገውና እንሞክረዋለን። አብርሽ 3 2 1 go። 12 ለመስራት ነው። 1 8። ስለዚህ 8 ብቻ ከሆነ እንደግማለን። ቅድም እዛ ጋር ዘልያ ያለው እዚህ ላይ አልዘለም። Minimum ኡን አሟልተሃል፣ ግን የተወሰነ ነገር መጨመር አለበት። ይሄም የእግር ጡንቻን የሚያሰራ ነው። እሺ እንጨምራለን። 10 10 ኪሎ ጨምረን ሁለት ጊዜ ስለሰራው ትክክለኛውን weight ን ለማግኘት አምስት አምስት እናስገባለን።
ምኑ ላይ እንዴ? በጣም በቃ
ተመልካቾቻችን የተለያዩ የሰውነታችንን ክፍል የሚያሰሩ እንቅስቃሴዎችን ለአብርሃም በምን ያህል ኪሎ መስራት እንዳለበትን ያየንበት ጊዜ ነበረ። 1 RM ኡን ለመለየት የትኛውን ቦታ ሲሄድ የራሱ ኪሎ አለው። Adaptation እስኪፈጠር ድረስ የሚሰራበትን የ chest የደረት አካባቢ፣ ትከሻ፣ እጅና መቀመጫን፣ ጀርባን እነዚህን ሰርተናል። የትኛውን ቦታ ሲሄድ በእነዚህ ኪሎዎች ብቻ ይሰራል። ድግምግሞሹም ስንት እንደሆነ 3 ያህል ድግምግሞሽ ይሰራል። በመሃል ከ2 ደቂቃ እስከ 3 ደቂቃ ያርፋል። ምክንያቱም ትንፋሽ ይፈልጋል። እነዚህ ሁሉንም ደግሞ በአንድ ቀን አንሰራቸውም። በተለያየ ቀን ሁለት የሰውነት ክፍል ወይ ሶስት የሰውነት ክፍልን የሚያሰሩ ጡንቻዎችን ከ3 እስከ 4 ወይም 5 አይነት exercise ኦችን ይሰራል ማለት ነው። በስተመጨረሻ fat burn ም ጭምር መስራት ስላለበት አንድ ቀን ሰርቶ ቀጣይ ላይ በሚመጣበት ጊዜ strength workout ኡን ከጨረሰ በኋላ ለአንድ ሰዓት የ cross trainer ወይም Summit Climber ላይ ከ45 እስከ አንድ ሰዓት ላይ በሶስት level 65 RPM ወይም rotation per minute በማድረግ ይሰራል። እሱ መጨረሻ ላይ እናሳያቸዋለን። ስለዚህ ሁላችሁም የራሳችሁ ፕሮግራም የራሳችሁን አቅም መለየት ያስፈልጋል። አብርሽ ከዚህ በኋላ አልትለወጥም አልተለወጥክም እያሉ የሚጠይቁ ሰዎች አሉ። መለወጥን በ physically visualized በሚሆን መንገድ ታሳያለህ ማለት ነው።
ግድ ነው።
ስለዚህ cross ኡ ላይ እንገባለን። የመጨረሻ ስራችን ይሆናል። እንዴት ነው? አድካሚ ነው?
አሪፍ ነበር በጣም። ግን ያው ከዚህ በኋላ ልክ በወረቀት የሚሰራ ነገር አሪፍ ነው። መረሳትም አይችልም፣ ሊረሳም አይችልም እና በልኬታችን መሰረት ነው የምንሰራው።
ትክክል።
ስፖርትን ረጅም ጊዜ የሰራችሁ ሰውነታችሁ ማልለወጥ ያላችሁ ሰዎች ልክ እንደዚህ በሙያተኛ የተመዘገበ ነገር ይዛችሁ ለአንድ ወር ፕላን አድርጋችሁ እንድትሰሩ ነው የምንመክራችሁ። የዛሬ ቅዳሜን ከሰዓት ጤናማ ሕይወት ከስቱዲዮ ውጭ ይህን ይመስል ነበር። አመጋገባችን ደግሞ ምን መምሰል አለበት የሚለው እናያለን። ለምን ስፖርት ብቻ ሳይሆን አመጋገብ ወሳኝ ስለሆነ ወደ አመጋገባችን እናልፋለን። ይመቻችሁ። እናመሰግናለን። ቻው።
በጣም ቆንጆ። Thank you።
ውጤቱ ያው።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።